ካልከለከለው እስከ ታምሯን ሰምቶ የሚቻለው ሥጋውን ደሙን ከሥጋውን ደሙ መቀበል ካልተቻለው ታምሯን ሰምቶ የሥጋውን ደሙን ለተቀበለ ይሆንለታል፣ ይደረግልኛል በማለት ቢሰማ። የእመቤታችን ቃል ኪዳን ታምሯን የሚንቁ ግን ልዑል እግዚአብሔር ስሟን ከማመን የወጡ ናቸው። ክርስቶስ ወገኖች ከምዕመናን ጋርም አይቆጥሩም። ጴጥሮስና ጳውሎስ በቃላቸው ስልጣን ፈጽመው የተወገዙ የተለዩ የተረገሙ ናቸው እንጂ አባ ሚካኤል አባ ገብርኤል በምንባል በእኛም በቃላችን ስልጣን ፈጽመው የተወገዙ የተለዩ እኛም እነሱ ስልጣን ይዘናልና ወልድ በጌትነቱ እስኪመጣ ለዘላለሙ በእውነት የእመቤታችን በዓሏን እንደ እሑድ ሰንበት የማያከብረው ስለዚህ በማይፈታ በፍጹም ስልጣን ፈጽመን አወገዝን። የእመቤታችን በዓላቶቿን የሚያከብር የታዘዘውን የሚሰራ በዚህ መጽሐፍ የተጻፈውን ይፈጽም ግን እስከ ዘላለሙ ድረስ ስሙ የተባረከ ይሁን። ዘከመ ይደሉ ሰጊድ ለማርያም እሰግድ ለኪ፣ እሰግድ ለኪ፣ እሰግድ ለኪ። ዘወር ካንቺ ሰው ነው ሙሽራ ቀብረ እንደወጣ ካንቺ ወጣ። እመቤቴ ማርያም ደስ ይበልሽ፣ ቅዱሳን ሰው ቅዱሳን ነው ስለ ሴማ ስለ በጥፋ በጋዳም ፈለገ ባግኝ ሰከመተኛ ቸተባግኝ ሶስት ካንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። ዘወረደ ቃላትን ጽኑ በደመ ሰራ አንቺ ተቆርጥላት እመቤቴ ማርያም ሆይ ደስ ይበልሽ። ዘወረደ በደመና ተጭኖ ተማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን በቅዱሳን መላእክት አድሮ ካንቺ የተወለደ ተገለጸ እመቤቴ ማርያም ሆይ ደስ ይበልሽ። ከመ ዘምሰግለት ቃል የሚባል እግዚአብሔር ባንቺ ባለ ካንቺ ወለደ እመቤቴ ማርያም ሆይ ደስ ይበልሽ። የለምናን ወደ ማስተማር ጌታ እናት እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽ በኋላ ማኅተመ እንዳይለወጥ አድርጎ የጠበቀሽና ማለሽ ወለድሽ እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ላይ ሳለ ክርስቶስ እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ላይ ሳለ ክርስቶስ እመቤቴ ማርያም ሰላምታ ይገባሻል። መድኃኒታችን በእኛ ተገኝተሻልና እግዚአብሔር ባርክሽ ባረኩ እመቤቴ ማርያም ሰላምታ ይገባሻል። እኛ ከምንወደው እሱን ከሚወደን ልጅ ኃጢአታችንን ያስተሰርይ ዘንድ ለምኝልን። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። በአንዲት ሀገር አንድ ገዳም ነበር። መነኮሳትም ሁሉ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችን በዓሏን በታላቅ ክብር ለማክበር በየዓመቱ ወደዚያ ቤተ ክርስቲያን ይሄዱ ዘንድ ልማድ ነበራቸው። ከዕለታት በአንድ ቀን እነዚህ መነኮሳት እንደ ልማዳቸው በዓሏን ለማክበር ወደ ቤተ ክርስቲያን ሲሄዱ አንዲት በዘመድ የከበረች በሀብት የበለጸገች እግዚአብሔርን የምትፈራ ሴት ከእነርሱ ጋር አብራ ሄደች። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን እጅግ ታፈቅራት ነበር። መነኮሳቱም እጅግ ስለምትወዳቸው ከእነርሱ ጋር ስትሄድ ከቤተ ክርስቲያኑ እስኪደርሱ ድረስ የመንገድ ስንቃቸውን የቻለቻቸውን እሷ ነበረች። ቤተ ክርስቲያኑ እነርሱ ካሉበት ሩቅ ነበርና። እነዚያ መነኮሳትም ከዚህ ሴት ውለታ ወይም መውደድ የተነሳ በጸሎት ጊዜ በቤተ ክርስቲያን ውስጥ ከእነርሱ ጋር አብረው አቆሟት። ያችም ሴት በጸሎት ጊዜ ከመነኮሳቱ ጋር ቆማ ሳለች መነኮሳቱ በሚሰግዱበት አጠገብ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ስዕል ተመለከተች። ይህችም አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ስዕል ራሷን ወደ መነኮሳቱ ዘንበል አድርጋ ጸሎታቸውንና ልመናቸውን ትቀበላቸው ነበር። መነኮሳቱም ጸሎታቸውን በጨረሱ ጊዜ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ከመሠዊያው ላይ ከወረደች በኋላ በመነኮሳቱ ፊት ቆማ እያንዳንዱ መነኮሳት ስትባርካቸው ተመለከተች። ያችም ሴት ይህን ተአምራታዊ ራእይ ባየች ጊዜ ፈጽማ አደነቀች። ለመነኮሳቱም ያየችውና የተመለከተችውን ሁሉ ነገረቻቸው። መነኮሳቱም ይህን ራእይ በሰሙ ጊዜ ፈጽመው አደነቁ፣ ታላቅ ደስታንም አደረጉ። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንን ፈጽመው አመሰገኑ። እሊያ መነኮሳት በዓሉን ካከበሩ በኋላ ወደ ደብራቸው ተመለሱ። ያችም ሴት ወደ ቤቷ ተመለሰችና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችንን ባላት ኃይል ሁሉ እስከ ዕለተ ሞቷ ስታገለግል ኖረች። ልመናዋ ክብሯ ለዘላለም በእውነት ይደርብን።
የእመቤታችን ፍቅሯን በልባችን ምስጋናዋን በአንደበታችን ያዘጋጅልን። አቡነ ዘበሰማያት።